ተሸቡህ መቼ ነው የሚባለው? አንድ ነገር ማለት አሁን አንድ መሳላ ቬሎ ለምሳሌ አንዳንዶቹ አይቻልም ይላሉ፣ አንዳንዶቹ ይቻላል ይላሉ። ልክ እንደዛ አሁን ለምሳሌ ለጅነት ዳኢማ ተጠየቀው ቬሎ ይቻላል ወይስ አይቻልም ሲባል አዎ ይቻላል፣ ለምን በሙስሊሞች ዘንድ ተንሰራፍቷልና ይላሉ። እዛው ደግሞ ተጠይቀው ስለ ቀለበት ተጠይቀው ደግሞ አይ ይሄማ ተሸቡህ ነው፣ በሰርግ ቀን፣ ሁለቱም በሰርግ ቀን ነው። ልክ አሁን ምንድነው በነጭ ልብስ ከካፊሮች የመጣው ነጭ ልብስ በሰርግ ቀን ብቻ ታስቦ መለበሱ እንዴት ይታያል? ልክ እንደ በሀዘን ቀን ጥቁር መልበሱ መቼ ነው አንድ ነገር ተሸቡህ የሚባለው የሚለው ضابط።
እንደሚታወቀው መልእክተኛ ዓለይሂ ሰላም ሙስሊም ካልሆኑ ሰዎች ጋር መመሳሰልን ከልክለዋል። كما في حديث ابن عمر الذي أخرجه الإمام أحمد وأبو داود من تشبه بقوم فهو منهم ከሰዎች ጋር የተመሳሰለ ከነሱ ነው የሚመደበው ይላሉ። ይሄ ጥርጥር ያለው ርዕስ አይደለም። ብዙዎች ምናልባት ሊጠራጠሩት ሞክሩም። ከዚህ አንጻር ነው ሸይኽ ኢስላም ኢብኑ ተይሚያ የታወቀውን አንድ ትልቅ መጽሐፍ ያሰፈረው اقتضاء الصراط المستقيم لمخالفة أصحاب الجحيم يعني هذا يقتضي هذا ማለት ነው። የሰለፎችን ሙሉ ስምምነት ያለበት ርዕስ ነው። ግን አንድ ነገርን መስራት ከምን አንጻር ነው ተሸቡህ የሚባለው? ራሱን የቻለ መመዘኛና ገደብ ያስፈልገዋል ይሄን ለማወቅ። አንደኛው ገደብ ካፊሮች ብቻ የሚለዩበት ነገር መሆኑ ነው። እነሱ ብቻ የሚሰሩት የሚፈጽሙት የእነሱ መለያ የሆነ ነገር ሲሆን ያኔ ተሸቡህ ይባላል። ስለዚህ ይሄን ነገር መፈጸም ተሸቡህ ያስብላል። አንዳንዱ ከሃይማኖት ጋር የተያያዘ ሊሆን ይችላል። ለምሳሌ መስቀል ማንጠልጠል የካፊሮች መገለጫ ነው። ይህን መስቀል ማንጠልጠል አደጋ ነው፣ ወደ ኩፍር ሊያደርስ ይችላል ማለት ነው። ከሃይማኖት ውጭ እንዲሁ በልማድም የሚሰሩትንም ያካትታል። መልእክተኛው ዓለይሂ ሰላም በርካታ ትእዛዛትን ሲያስተላልፉ ከነሱ ጋር አትመሳሰሉ ይላሉ። ለምሳሌ ጺም መላጨትና አስመልክቶ ጠብዓን አትላጩ የሚል ነገር የለም፣ ያለው አሳድጎ ነው። ግን መላጨት ማሳጠር ሳይሆን መላጨት በዑለማዎች መካከል ክልክል እንደሆነ ሙሉ ስምምነት አለ። ممن نقل الإجماع على ذلك ابن حزم። መልእክተኛው እንደዚሁ በጫማ ሲገዱ አሉ። خالفوا اليهود ከይሁዶች እንድትለዩ። ሌሎች ነገሮችንም እንደዚሁ በምሳሌነት ጠቀሱ። ስለዚህ ግድ እንደ ዲን የሚፈጽሙት ብቻ ሳይሆን ከዲን ውጭ እንደ ባህልም ይሁን በሆነ መልኩ የነሱ መለያ ተደርገው ልማድ ተደርገውና ሙስሊሞች ዘንድ ያልተለመደ ከሆነ በዚህ መልኩ መፈጸሙ የሚከለከል ይሆናል። ሆኖም ይህንን ተሸቡህ አስመልክቶ ብዙ ዑለማዎች የሚጠቅሱት ነገር አለ። ይህ እነሱ ዘንድ የነበረው ነገር የሆነ የሃይማኖት መነሻ ከሌለው ሙስሊሞች ዘንድ ከተሰራጨ መጀመሪያ አካባቢ ሲሰራጭ ያው ክልክል ይሆን ነበር። ተሰራጭቶ ግን የእነሱ መለያ ሳይሆን የሁሉም የሚጋራበት ነገር ከሆነ እንደዚያ ከሆነ የመጀመሪያው ክልከላ እንደሚነሳ ወይም እንደሚቀር የሚጠቁሙ በርካታ ዘገባዎች አሉ። ለምሳሌ ጠይለሳን የተባለውን የልብስ አይነት በተመለከተ ኢማም ማሊክ كما حكاه عنه الحافظ ابن حجر في الفتح እንዳሰፈረው ማለት ነው። እንዳሰፈሩት እሳቸው ይሄ በፊት ይከለከል ነበር፣ አሁን ግን ስለተሰራጨ ችግር የለውም የሚል መልስ ሰጥተዋል። እነሱ መልስ መኖሩ ብቻ ሳይሆን እውነታውንም ስታስተውለው ተሸቡህ የሚባለው አንዳንድ ዑለማዎች እንዲያውም ነገሩን በጣም በምሳሌ ለማስረዳት ያህል ስታየው ካፊር ነው ብለህ ሰውየውን የማታውቀው ከሆነ ካፊር ነው ብለህ እንድትጠረጠር የሚያደርግህ ሲሆን ነው ይላሉ። ሰውየውን የማታውቀው አይነት ከሆነ ስታየው ይህን አይነት አለባበስ ወይም ይህን አይነት አፈጻጸም ሲፈጽም ይህ ሰው ካፊር ነው የሚል ግንዛቤ ወይም ጥርጣሬ ያድርብሃል። ያ ነው ተሸቡህ የሚባለው ضابጡ ብለው ያስቀመጡ ዑለማዎች አሉ። አባል ከዚህ አንፃር የሆነ ነገር በሆነ ጊዜ ተሸቡህነቱ ጸድቆ ሳለ ከዛ በኋላ ይህ ነገር በሙስሊሞች መካከል በጣም መሰራጨቱ ሊፈቀድ ይችል ይሆናል የሚለው ቃዒዳ ምንም ችግር የለበትና ብዙ ዑለማዎች ያሰፈሩት ነው። ብዙ ዑለማዎች ያሰፈሩት ነው። ነገር ግን አሁን ሁለት አይነት ፈትዋ ለምሳሌ ስናይ ቬሎን በተመለከተ የተወሰኑት ፈቅደዋል፣ የተወሰኑት ቢከለክሉም፣ የተወሰኑት እንደዚሁ ደግሞ ያንን የፈቀዱት ደግሞ ቀለበትን ይከለክላል። ቀለበት ማለት በጥቅሉ ቀለበት ማድረግን ሳይሆን በኒካህ ወይም ደግሞ በጋብቻ ስያሜ የጋብቻ ቀለበት የሚባለው በሀገራችን የተሰራጨ ነው። ይህንን ይከለክላሉ። ይህንን ከዛ የለዩበት ዋናው ምክንያት ወላሁ አዕለም ሁለት ምክንያት ነው ሊሆን የሚችለው። አንደኛ ቀለበት ሃይማኖታዊ መሰረት አለው።
ማለት ቀለበት እንደ ባህል ብቻ ሳይሆን በጥናት ላይ ተመርኩዞ የተጻፉ ጽሁፎች እንደሚያሳዩት በፊት ይህንን ቀለበት አንዲት ሴት ስታደርግ ይህ ሃይማኖታዊ የሆነ ውርስ እንደሆነ ከሃይማኖት ጋር በተገናኘ እንደሚደረግ፣ ይሄኛው ጣት የተመረጠበት ራሱን የቻለ ምክንያት አለ። እዚህ ጣት ውስጥ ያለው ደም ስር ሄዶ ሄዶ ከልብ ጋር እንደሚገናኝ እና ወዘተረፈ ማለት ነው። እንዲህ አይነት እምነቶች አሉ። ከዚያ የተነሳ ነው ያ እምነት ቢረሳም አሁን በዚህ መልኩ መፈጸሙ ነው። ሌላው ልዩነት ሊኖር የሚችለው ምናልባት ዑለማዎች ከሚያውቁት አንጻር መሰራጨትን በተመለከተ ቀለበት ልክ እንደ ቬሎ ያልተሰራጨ ይሆናል ማለት ነው። ለምሳሌ አረብ ሀገሮች ላይ ብትመለከቱ የጋብቻ ቀለበት የሚባል በብዛት የለም። ግን አሁን ችግሩ ምንድነው? ዓለም ልክ እንደ አንድ ቤት ሆነችና ሰዎች በሌላው የዓለም ጫፍ ላይ የሚሰሩትን እዚህ ሆነው የሚመለከቱ ይኖራሉ። ያ ነገር ተጽዕኖ ያሳደረ የባህል ተጽዕኖ አለ። የባህል ተጽዕኖ አለ። የውጭ ሀገር የአውሮፓ የአሜሪካ ተጽዕኖ አለ። ፊልም ይታያል። ሁሉ ነገር ላይ ምልክት ተደርጎ ራሱ የሚታየው ቀለበት ነው። ጋብቻ ሲባል ቀለበት አብሮ ስዕሉ ይቀርባል። እንደ መህር መስጠቱ አይታይም። ረሱል ሰለላሁ ዐለይሂ ወሰለም في صحيح حديث سهل بن سعد الساعدي التمس ولو خاتما من حديد ብለውታል። ይሄ እንደ መህር የሚሰጥ ነው እንጂ የጋብቻ ቃል ኪዳን አይደለም። ይሄ አሁን ችግሩ ምንድነው? ይሄን ቀለበት ካወለቅከው ጉድፍ አለ። ይሄን ቀለበት ያወለቀ ሰው ችግር ነው ማለት ነው። ተግባባን። የጋብቻ ቀለበት ካወለቀ እንደሌላ ነገር ነው የሚወሰደው። ሲጣሉ ራሱ ቀለበቱን አውልቃ ትወረውርበታለች። ግን ምንም የሚያተሳስረው ነገር የለም። አላህ Subhanahu Wa Ta'ala ይህንን ቃል ኪዳን እንዲህ በቀለበት ሳይሆን በቃል ላይ ነው የመሰረተው። ወአኸድቱም ሚንሁም ሚሳቀን ገሊዛ እንዳለው ማለት ነው። ኒካህን ትልቅ ከባድ ቃል ኪዳን ብሎ ነው የሰየመው። ከባድ ቃል ኪዳን ነው ኒካህ፣ ቀለበት አያስፈልገው። ገባህ? ከዚህ አንፃር ነው ዑለማዎች እና ተሸቡህ መሆኑ በዚህ ቦታ የተረጋገጠው ይሄ ይመስለኛል። ቬሎ የተባለው ነጭ የሙሽራ ልብስ የሚለው ተሰራጭቷል ከሚል አንፃር የፈቀዱ የተወሰኑ ዑለማዎች አሉ። ናም
ጥቁር ልብስ አልተመለሰም።
كيف?
ጥቁር ልብስ የሀዘን ጊዜ ከሚለው አንፃር
ከመሰራጨት አንፃር ነው ከሆነ እንጂ ሌላ ነገር የለውም። አሁን ነጩ ራሱ የደስታ ቀን ስለሆነ ብቻ አይደለም። ያኔ አንዳንድ ጊዜ ነጭም ያልሆነ ቬሎ ይለበሳል አንዳንድ ቦታዎች ላይ ማለት ነው። ግን ጥቁር ይሄ የታወቀ የካፊሮች ባህል ነው። ሙስሊሞች ዘንድም ብዙ አልተለመደም። የሚፈጽሙት የተወሰኑ ቢኖሩም ማለት ነው ካደረባቸው ተጽዕኖ አንፃር እና ዋናው ዳቢቱ መሰራጨት አለመሰራጨት ነው። ቬሎ ከተሰራጨ እንደ ጥቁርም እንደምንም ማየቱ አያስፈልገንም ማለት ነው።